በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚህች ቀን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ልሳነ እፍረት ሐዋርያው ቅዱስ ጳውሎስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋው ግዝረትን ተቀበለ፣ ለአባቶች የተሰጠውንም ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረ፣ ለብዙዎችም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እርሱ እንዳሰቡት ሆኖ ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በሆኑ ነበር። ጌታችን ግን የግዝረትን ሕግ ፈጻሚ ለእኛ በግዝረት ፈንታ የክርስትና ጥምቀትንም ሰጠን። የፋሲካውንም ቂጣ በላ፣ በእርሱም ፈንታ ስጋውንና ደሙን ሰጠን። የከበረ ወንጌል 8ኛው ቀን በተፈጸመ ጊዜም ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለትም ስሙን ኢየሱስ አሉት እንዳለ ንጽሕት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ አለችው። ዮሴፍም ሂዶ የሚገርዝ ባለሙያ አመጣ። ያ ባለሙያም ሕፃኑን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በእናቱ በንጽሕት ድንግል ማርያም ክንድ ላይ አየው። እንድገርዘውም ሕጉንና ሕፃኑን በጥንቃቄ ያዙትም አላቸው። ሕፃን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም መልሶ እንዲህ አለው፣ ባለሙያ ገራዥ ሆይ ደሜ ሳትፈስ ትገርዘኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና። ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናልና። የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያ ባለሙያ በሰማ ጊዜም አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ ጌታ እግር በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። የከበረች ቅድስት ድንግል እመቤታችንን ማርያምንም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ ትገዝረኛለህን ወይስ ተውክ? ወይም የአባቶች አባቶች እንዳደረጉ እኔ ላድርግ? ያም ባለሙያ የአባቶች አባቶች እነማን ናቸው አለው። ሕፃን ጌታችን ኢየሱስ ክርስቶስም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው። ባለሙያውም እኔ ከአንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። በዚያንም ጊዜ ሕፃኑ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። ያን ጊዜም ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች። ድንግልናዋ ሳይለወጥ ከድንግል ማኅፀን እንደ መውጣቱ የጌታችንና የአምላካችን የመድኃኒታችን ግዝረቱም የማይመረመር ሆነ። እንዲሁ ቅዱሳን ሐዋርያት በተዘጋ አዳራሽ መግባቱና መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቀቀ ጥበቡ ችሎታውን በመገረዝ ከስጋው ምንም ምን ሳይቆረጥ ገለጠ። አዳምንና ልጆቹን ያድናቸው ዘንድ በፈቃዱ ከጎኑ መስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፈቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያ ገራዥ ይህን ተአምር ባየ ጊዜ የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። የክብር ባለቤት ከሆነ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር በታችም 3 ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ አንተ ነህ አለው። ከዚህም በኋላ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከተአምራቱ ያየውንና የሰማውን እየተናገረ ወደ ቦታው ሄደ። ለእርሱም ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ከቸር አባቱ ጋር ማሕያዊ ከሆነ ከመንፈስ ቅዱስም ጋር ክብር ምስጋና ስግደትም ይሁን ዛሬም ዘወትርም ለዘላለሙ አሜን። ሰላም ለግዝረትከ በመዋዕለ ሰሙን ከመትፈጽም ለሊከ ስርዓተ ኪዳን እንተ ወሃብከ እግዚኦ አመቀዳሚ ዘመን ግዝረተ መጥባሕት ለወለታራ ምእመን ወበእብነ እዝ ለአውሴ መስፍን። በዚህችም ቀን ዳግመኛ የአባታችን የኖህ የእረፍቱ መታሰቢያ ነው። እርሱም ከአባታችን አዳም 10ኛ ትውልድ ነው። እርሱም ከታናሽነቱ ጀምሮ ኃጢአት እንደሚበዛ ክፋትም እንደሚመላ ደጋጎች እንደሚያንሱ ስጋ የለበሰ ሁሉ በጥፋት ውሃ እንደሚደመሰስ አምላካዊ ምስጢርንም የሚያይ ሆነ። ስለዚህም ፊቱ የተቋጠረ ሆኖ ፈጽሞ ያለቅስ ነበር። 500 ዓመትም ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን አዳም ስጋ ሲያገለግል ኖረ። ከዚህም በኋላ ሚስት እንዲያገባ ጌታ አዘዘው። ስጋ የለበሰ ሁሉ እንደሚደመሰስ ከእርሱ ዘርም በቀር የሚተርፍ እንደሌለ ነገረው። የአቡዚር ልጅ የሆነች ሃይከል የምትባል ሴትንም አገባ። ወደ እርሷም 3 ጊዜ ገባ። ሴምን ካምንም ያፌትንም ወለዳቸው። ከዚህም በኋላ እግዚአብሔር ኖህን እንዲህ አለው፣ ከዚህ ከደብር ቅዱስ እንጨቶችን ቁረጥ፣ አራት ማዕዘን አድርገህ ለአንተ መርከብን ስራ። ውጭዋንና ውስጧንም የደሮ ማርና ሙጫ ለቅልቃት አለው። አቆልቋያን 300 ወርዷን 50 ቁመቷን 30 ክንድ አድርገህ ስራት አለው። ለዚያችን መርከብ መስኮት አውጣላት። አንዲት ክንድ ስትቀር ለመጨረስም በደረሰች ጊዜ በዚያ የጎን ደጃፍ አውጣላት። የአዳራሽነቷ እርከንንም ስራላት። 3 ክፍል አድርገህ ስራት። የመጀመሪያው ክፍል ለአራዊትና ለእንስሳ ይሁን። ሁለተኛው ክፍልም ለአዕዋፍና ለተንቀሳቃሽ ሁሉ ይሁን። ሶስተኛውም ክፍል ለአንተና ለልጆችህ ከሚስቶቻቸው ጋር ይሁን አለው። ሁለተኛም እንዲህ አለው፣ ከሚመገቧቸው መብሎች ሁሉ አስገባ፣ በአንተ ዘንድ አኑር። ለአንተ ለአውሬዎችም ለእንስሶችም ሁሉ ምግብ ይሆንልሃል። ከዚህም በኋላ ኖህ ርዝመቱ 3 ክንድ ጎኑ 1 ክንድ ተኩል የሆነ የእንጨት ደወል 3 ጊዜ የሚደውልበትንም ሰራ። በመጀመሪያ ለሥራ እንዲሰበሰቡ፣ ሁለተኛው ለመብል ሲሆን፣ ሶስተኛውም ለእረፍት ነው። ከጥፋት ውሃ ስለ መዳን መርከብንም ሲሰራ የቃየል ልጆች ኖህን አይተው ዘበቱበት፣ እንዲህም አሉ፣ ይህ ሽማግሌ አብዷልን? ውሃዎች ወደ ተራራዎች ራስ ይወጣሉ እንዴት ይለናል? ከዚህም በኋላ ኖህ የአባታችን አዳምን ስጋ ወሰደ። ሴም ወርቁን፣ ካም ከርቤውን፣ ያፌትም ዕጣኑን ወስደው ወደ መርከብ አስገቡ። ኖህም ወደ መርከብ ገባ። ሚስቱ ልጆቹና የልጆቹ ሚስቶችም ከጥፋት ውሃ ለመዳን ከእርሱ ጋር ገቡ። ከንጹሐን እንስሳትና አዕዋፍም ተባይትና አንስት ሰባት ሰባት፣ ንጹሐን ካልሆኑ እንስሳትም ሁለት ሁለት ሴትና ወንድን አስገባ። ከዚህም በዚያች ቀን ምንጮች ሁሉ ተነደሉ፣ የሰማይም መስኮት ተከፈተ። በምድር ላይም 40 ቀን 40 ሌሊት ዝናም ሆነ። ውሃውም ሞልቶ መርከቢቱን አንሳፈፋት፣ ምድርንም ለቀቀች። ውሃውም በምድር ላይ እጅግ በዛ፣ ከሰማይ በታች ያሉትን ረጃጅም ተራራዎችንም ሸፈነ። ውሃውም በላያቸው 15 ክንድ ያህል ከፍ ከፍ አለ። ስጋ የለበሰ ሁሉ ከአዕዋፍ፣ ከእንስሳ፣ ከምድር አራዊት ሁሉ በምድር የሚኖር ሰው ሁሉ ሞተ። ውሃውም በምድር ላይ 150 ቀን አየለ። እግዚአብሔርም ኖህን አሰበው፣ ከእርሱ ጋራም በመርከብ ውስጥ ያሉትንም እንስሶች ሁሉ፣ ነፋስንም በምድር ላይ አመጣ። ውሃውም ጎደለ። የቀላይ ምንጮች ተደፈኑ፣ የሰማይም መስኮት ተዘጋ። ከሰማይ የሚወርደውም ዝናም ቆመ። ውሃውም እያለቀ ከምድር ይሸሽ ጀመረ። ከ150 ቀንም በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር በ12ኛው ቀን በ17ኛውም ሰርቀ ሌሊት በአራራት ተራራ ላይ አረፈች።
ውሃው እስከ 10ኛው ወር ድረስም እየጎደለ ይሄድ ነበር። 11 ወርም በሆነ ጊዜ ከወሩ በመጀመሪያው ቀን የተራራዎች ራሶቻቸው ታዩ። ከ40 ቀንም በኋላ ኖህ የሰራውን የመርከቧን መስኮት ከፍቶ ውሃው ከምድር ላይ ጎድሎ እንደሆነ ያይ ዘንድ ቁራን ላከው። ሄደ፣ ግን ውሃው ከምድር እስካለቀ ድረስ አልተመለሰም። ከእርሱ ቀጥሎ ውሃው ከምድር ላይ ጎድሎ እንደሆነ ታይ ዘንድ ርግብን ላካት። እግሯንም የምታሳርፍበት ቦታ አላገኘችምና ወደ እርሱ ወደ መርከብም ተመለሰች። ውሃው በምድር ላይ ሁሉ ነበርና እጁን ዘርግቶ ወደ እርሱ ወደ መርከብም አስገባት። 7 ቀንም ቆይቶ ዳግመኛ ምድርን ታይ ዘንድ ርግብን ላካት። ርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም የዘይት ቅጠል ይዛ ነበር። ኖህም ውሃው ከምድር ላይ እንደጎደለ በዚህ አወቀ። 7 ቀንም ቆይቶ ዳግመኛ ርግብን ላካት። ደግማ ወደ እርሱ አልተመለሰችም። የኖህም ዕድሜ 601 ዓመት በሆነ ጊዜ በመጀመሪያው የወሩ መባቻ ውሃው ከምድር ላይ ተቋረጠ። ኖህም የሰራውን የመርከብ ድፍነት ገለጠ። ጨረቃ ሰርቅ ባደረገችበት በ12ኛውም ቀን በሁለተኛው ወር ምድር ደረቀች። እግዚአብሔርም ኖህን አንተ ሚስትህም ልጆችህም የልጆችህም ሚስቶችም ከአንተ ጋር ያለም ሁሉ ከመርከብ ውጡ አለው። ኖህም ወጣ። ሚስቱ ልጆቹም የልጆቹም ሚስቶችም ከእርሱ ጋር እንስሳቱም ሁሉ ወጡ። ኖህም ለእግዚአብሔር መሰዊያን ሰራ። ከእንስሳት ከአዕዋፍ ንጹሕ ከሆነ ሁሉ በመሰዊያው ላይ መስዋዕትን አቀረበ። እግዚአብሔርም መልካም መዓዛን አሸተተ። እግዚአብሔርም እንዲህ አለ፣ ስለ ሰው ክፋት ምድርን ሁለተኛ እንዳላጠፋ ተናገርኩ። በሰዎች ልቦና ክፋትም ከሕፃንነታቸው ጀምሮ ሁልጊዜ ጸንቶ ኑሯልና ከዚህ በፊት እንዳደረግኩትም ሥጋ የለበሰውን በሕይወት ያለውንም ሁሉ ዳግመኛ አላጠፋም። ምድር ጸንታ በምትኖርበት ዘመን ሁሉ ዘር መከር፣ ቅዝቃዜና ሙቀት፣ በጋና ክረምት፣ መዓልትና ሌሊት አይቋረጥም። እግዚአብሔር ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ምሏት፣ ግዟትም። ከእናንተ ጋር ኪዳኔን አጸናለሁ። እንግዲህ ወዲህ ሥጋ የለበሰ ሁሉ በጥፋት ውሃ አይሞትም። በእናንተና በእኔ መካከልም በምድርም መካከል መሐላዬ ምልክት አድርጌ ቀስቴን በደመና ውስጥ አኖራለሁ። ከጥፋትም በኋላ ኖህ ምድርን ይቆፍሯት ዘንድ ይቆፍራት ያርሳትም ጀመረ። የወይን ተክልንም ተከለ። ወይን ጠጥቶም ሰክሮ በድንኳን ውስጥ ተራቆተ። የከነዓን አባት ካምም የአባታቸውን እርቃን አይቶ ሳቀ። ወደ ውጪ ወጥቶም ለሁለቱ ወንድሞቹ ነገራቸው። ያፌትና ሴምም ልብስ ወስደው ሁለቱም ከትከሻቸው ላይ አደረጉ። የኋሊት ሄደውም የአባታቸውን እርቃን ሸፈኑ። ፊታቸውንም ወደ ኋላ አዞሩ። የአባታቸውንም እርቃን አላዩም። ኖህም ከወይኑ ስካር በነቃ ጊዜ ታናሹ ልጁ ያደረገበትን ሁሉ አወቀ። ኖህም እንዲህ አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹም ተገዢ አገልጋይም ይሁን አለ። የሴም ፈጣሪ እግዚአብሔርም ይመስገን። እግዚአብሔርም የያፌትን አገር ያስፋ፣ በሴም ቤትም ይደር፣ ከነዓንም አገልጋይ ይሁን። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። የኖህም መላ ዕድሜው 950 ሆነ። በሰላምም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ለኖህ በሕቁ ምስለ ብእሲቱ ወደቂቁ በገቢረ ታቦት ላዕሌሁ እለተሳለቁ በዝናመ ድምሳሴ ወበማያይ አሃልቁ ውእቱሰ አምሰጠ በጽድቁ። በዚህችም ዕለት ነቢዩ ኤልያስ በሕይወት ሳለ በስጋ በእሳት ሰረገላ ወደ ሰማይ ያረገበት የመታሰቢያው ቀን ሆነ። ለፈጣሪው ቀናተኛ የሆነ የዚህም ነቢይ በንጉሱ በአክዓብና አጸያፊ በሆነች በሚስቱ በኤልዛቤል ስለ ክፉ ስራቸው ሰውነቱ በየዕለቱ ተደክም ነበር። ከዚህም በኋላ መንፈሱ ተበሳጨች። አክዓብንም በእነዚህ ዓመታት ከአፌ ቃል በቀር ዝናብና ጠል እንዳይወርድ በፊቱ የቆምክ የእስራኤልና የመላእክት ፈጣሪ እግዚአብሔር ሕያው ነው አለው። የእግዚአብሔርም ቃል ወደ ቴስቢያዊ ወደ ኤልያስ መጥቶ ከዚህ ቦታ ወደ ምስራቅ ሂድ፣ በዮርዳኖስ አውራጃ ባለች በኮራት ከዚያ ወንዝ ተሰወር፣ ከዚያም ወንዝ ውሃን ጠጣ፣ በዚያም ይመግቡ ዘንድ ቁራዎችን አዛቸዋለሁ አለው። ኤልያስም እግዚአብሔር እንዳዘዘው አደረገ። ሄዶም በዮርዳኖስ አንጻር ባለ በኮራት ወንዝ ተቀመጠ። ቁራዎችም ጠዋት ዳቦን ማታ ስጋን ያመጡለት ነበር። ከዚያም ወንዝ ውሃን ይጠጣል። ከብዙ ወራትም በኋላ ያ ወንዝ ደረቀ፣ ዝናብም በምድር ላይ አልዘነበም። የእግዚአብሔርም ቃል ወደ ኤልያስ መጣ። ተነስተህ የሲዶና ክፍል ወደምትሆን ወደ ሰራፕታ ሄደህ በዚያ ተቀመጥ፣ ድሃ ሴት በዚያ ትመግብህ ዘንድ እነሆ አዝዣለሁ አለው። ተነስቶም ወደ ሰራፕታ ሄዶ ወደ አገር አደባባይ መግቢያ ሲደርስ በዚያ እንጨት ስትለቅም አንዲት ድሃ ሴትን አገኘ። ኤልያስም በኋላዋ ቆሞ ጠርቶ ጥቂት ውሃ በማሰሮ አምጭልኝ ልጠጣ አላት። እርሷም ልታመጣ ሄደች። ዳግመኛም ከኋላዋ ጠርቶ እግረ መንገድሽንም በእጅሽ ቁራሽ እንጀራን አምጭልኝ አላት። ያቺም ሴት በማድጋ ካለ እፍኝ ሙሉ ዱቄት በማሰሮም ካለ ከጥቂት ዘይት በቀር እህል እንደሌለኝ ፈጣሪህ እግዚአብሔር ሕያው ነው። እነሆም ጥቂት እንጨትን እለቅማለሁ፣ ሄጄም ለልጄና ለአንተ አዘጋጃለሁ፣ በልተነውም እንሞታለን አለችው። ኤልያስም በእግዚአብሔር እመኚ፣ ሂደሽ እንዳልሽ አድርጊ፣ ነገር ግን ለእኔ አስቀድመሽ ትንሽ አምባሻ ጋግረሽ አምጭልኝ፣ ለልጅሽና ለአንቺ ግን ኋላ ታደርጊያለሽ አላት። እግዚአብሔር እንዲህ ብሏልና በምድር ላይ ዝናብን እስቲያዘንብ ድረስ በማድጋሽ ያለ ዱቄትሽ በማሰሮሽም ያለች ዘይትሽ አታልቅም አላት። ያቺም ሴት ሂዳ አዘጋጀች፣ እርሷና እርሱ ልጇም በሉ። ከዚህም በኋላ የባለቤቷ የዚያች ሴት ልጅ ታመመ፣ ነፍሱ ከስጋውም እስከምትለይ በሽታው ጸናበት። ያቺም ሴት ኤልያስን ኃጢአቴን አዘክረህ ልጄ ይሞት ዘንድ ወደ እኔ የመጣህ ነቢየ እግዚአብሔር እኔ ከአንተ ምን አለኝ? አንተስ ከእኔ ምን አለህ? አለችው። ኤልያስም ያንን ልጅሽን ስጪኝ ብሎ ከእቅፏ ላይ አንስቶ እርሱ ወደሚያድርበት ሰገነት አውጥቶ በአልጋው ላይ አስተኛው። ኤልያስም ወዮልኝ፣ አቤቱ እኔ በዚች ድሃ ሴት ዘንድ አድሬአለሁና አንተ ግን ተቆጥተህ ልጇን ገደልክባት። አቤቱ የዚህችን ሴት ጩኸቷንም ስማት አለ። በዚያም ልጅ ላይ 3 ጊዜ እፍ አለበት። እግዚአብሔርንም አቤቱ ፈጣሪ የዚህ ልጅ ነፍሱ ከስጋው ጋር ትዋሃድ ብሎ ለመነው። እግዚአብሔርም የኤልያስን ልመናውን ሰማው። የዚያችም ሴትዮ ልጅ ነፍሱ ከስጋው ጋር ተዋህዳ ዳነ። ይህም ሕፃን ነቢይ ዮናስ እንደሆነ ይነገራል። ከዚህም በኋላ እግዚአብሔር ኤልያስን በምድር ላይ ዝናብን አዘንማለሁና ሄደህ ለአክዓብ ተገለጥለት ብሎ አዘዘው። ኤልያስም ወደ አክዓብ ሄደ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጣቸው አንተ ነህን? አለው። ኤልያስም ፈጣሪያችሁ እግዚአብሔርን የተዋችሁት ሂዳችሁ ጣዖታትንም ያመለካችሁ አንተና የአባት ወገኖች ናችሁ እንጂ እኔስ እስራኤልን አልገለባብጣቸውም አለው። አሁንም ወደ እስራኤል ልከህ ከእኔ ዘንድ ወደ ቄርሜሎስ ተራራ ሰብስባቸው። 450 የሚሆኑ ነቢያተ ሐሰትን ከኤልዛቤል ማዕድ የሚመገቡ 400 የሚሆኑ በዛፉ መስገጃ የተሾሙ ነቢያተ ሐሰትንም ሰብስባቸው አለው። አክዓብም ወደ እስራኤል ሁሉ ልኮ ሁሉንም ወደ ቄርሜሎስ ተራራ ሰበሰባቸው። ኤልያስም ወደ እስራኤል ሁሉ ቀርቦ እግዚአብሔር ፈጣሪ ከሆነ እርሱን አምልኩ፣ ቤል አምላክ ከሆነ እርሱን ተከተሉ። እስከ መቼ ድረስ በሁለቱ ስህተቶቻችሁ ትጠራጠራላችሁም? አላቸው። ኤልያስም ሕዝቡን የእግዚአብሔር ነቢይ እኔ ብቻዬን ቀርቻለሁ፣ የጣዖቱ ነቢያት 450 በዛፉም መስገጃ የተሾሙት እነሆ 400 ናቸው። ሁለት ወደ ወይፈኖችንም ይስጡን። እነርሳቸውም አንዱን መርጠው አርደው በየብልቱ አወራርደው በእንጨቶቹ ላይ ከምሩት፣ እሳትን ግን አያንድዱ። እኔም ሁለተኛውን ወይፈን አርዳለሁ፣ እሳትንም አላነድም። እነርሳቸው የጣዖቶቻቸውን ስም ይጥሩ፣ እኔም የፈጣሪን የእግዚአብሔርን ስም እጠራለሁ። ከእርሳቸው እሳትን ከሰማይ ያወረደ ፈጣሪው ከሰማይ ያወረደ ፈጣሪ ነው አላቸው። ሕዝቡም መልካም ቃል ተናገርክ ብለው መለሱለት። እነርሱም የመረጡትን በሬ ለአማልክቶቻቸው አስቀድመው መስዋዕትነትን አቀረቡ።
ግን የተቀበላቸው የለም። ኤልያስም መስዋዕቱን ባቀረበ ጊዜ ከእግዚአብሔር ታዛ እሳት ከሰማይ ወርዳ መስዋዕቱን፣ እንጨቱን፣ በጉድጓዱ ላይ ያለውን ውሃውንም አቃጠለችው፣ መሬቱንም ላሰችው። ኤልያስም ሕዝቡን እንዲህ አላቸው፣ ጣዖቱን የሚያገለግሉ ነቢያተ ሐሰትን ያዟቸው፣ ከእነርሱም የሚያመልጣችሁ አይኑር አላቸው። ሕዝቡም ነቢያተ ሐሰትን ያዙ። ኤልያስም ቂሶን ወደሚባል ወንዝ አውርዶ እየወጋ ጣላቸው። ከዚህም በኋላ ዝናብ ዘነበላቸው። ደስ ብሏቸውም ምስጉን እግዚአብሔርን አመሰገኑት። አክዓብም ለሚስቱ ኤልዛቤል ኤልያስ ያደረገውን ሁሉ አሳፋሪዎች ነቢያቶችንም በጦር ወቅቶ እንደገደላቸው ነገራት። ባልኖርባት አንተ ኤልያስ ኑረህባት፣ አንተ ባትኖርባት እኔ ኤልዛቤል ኑሬባት፣ ነገ ይህን ጊዜ ሰውነትህን ከነሳቸው እንዳንዱ ሰውነት ባላደርጋት ብላ የያዘችውን ጥላ አማልክቶቼ እንዲህ ይጣሉኝ እንዲህም ይግደሉኝ ብላ ወደ ኤልያስ ላከች። ስለዚህም ኤልያስ እጅግ አዝኖ እንዲህ አለ። አቤቱ ነቢያቶችን ገደሉ፣ መሰዊያዎችንም አፈረሱ። እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊገድሏት ይሿታል። እግዚአብሔርም ለጣዖት ያልሰገዱ ለእኔ 7,000 ሰዎችን አስቀርቻለሁና አትፍራ፣ ያንተንም ነፍስ ማንም ሊወስዳት የሚችል የለም። ነገር ግን በስጋ ሕያው እንደሆንክ ወደ ሰማይ አወጣሃለሁ አለው። አክዓብም ከሞተ በኋላ የሞዓብ ሰዎች አመጹ። አካዝያስም ታሞ በሰማርያ ባለ እልፍኙ ተኛ። ከዚህች በሽታዬ ድን ሞትም እንደሆነ ወደ አቃሮን ጣዖት ወደ ዝንቡ ካህን ሄዳችሁ ጠይቁልኝ ብሎ መልእክተኞችን ላከ። እነርሱም ሊጠይቁለት ሄዱ። ነቢዩ ኤልያስም መልእክተኞቹን በዚህ ደዌ እንደምትሞት እወቅ ብላችሁ ለንጉሳችሁ ንገሩት አላቸው። ንጉሱም ኤልያስ እንደሆነ አወቀ። ይጠሩትም ዘንድ ከ50 ወታደሮች ጋር የ50 አለቃውን ላከ። ሄደውም በተራራው ራስ ተቀምጦ አገኙት። አለቃውም ነቢየ እግዚአብሔር ሆይ ንጉሥ ይጠራሃል፣ ፈጥነህ ውረድና አለው። ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ አንተንና ወገኖችን ታቃጥላችሁ አለው። እሳትም ወርዳ እርሱንና 50ውን ወታደሮች አቃጠለቻቸው። ንጉሱም ዳግመኛ ከአለቃቸው ጋር 50 ሰዎችን ወደ እርሱ ላከ። አለቃቸውም የእግዚአብሔር ነቢይ ንጉሥ ይጠራሃልና ፈጥነህ ውረድ አለው። ኤልያስም እኔ የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ ታቃጥልህ፣ ከአንተ ጋር ያሉትንም 50ውንም አለው። እሳትም ከሰማይ ወርዳ ሁሉንም አቃጠለቻቸው። ከዚህም በኋላ ንጉሱ ሶስተኛ የ50 አለቃ ላከ። እርሱ ግን ወደ ነቢዩ ኤልያስ በትሕትና መጥቶ ሰገደለት። የእግዚአብሔር ነቢይ ሆይ ተገዛሁልህ፣ ሰውነቴ በፊትህ ትክበር፣ የእነዚህም የባሮች ሰውነት ትክበር አለው። ኤልያስም ተነስቶ ወረደ፣ ከሳቸውም ጋር ወደ ንጉሱ ሄደ። ንጉሱንም እንዲህ ብሎ ተናገረው። እግዚአብሔር እንዲህ አለ፣ ቃልን ከጣዖት ትጠይቅ ዘንድ የእስራኤል ፈጣሪ የለምን? ወደ አቃሮን ጣዖት ወደ ዝንቡ ካህን እንዴት ላክህ? ነገሩ እንዲህ አይደለም። በዚያ ሞትን ትሞታለህ እንጂ ከተኛህበት መኝታህስ አትነሳም አለው። ወዲያውኑም ሞተ። ከዚህም በኋላ እግዚአብሔር ኤልያስን ወደ ሰማይ በሚያወጣበት ጊዜ ኤልሳዕና ኤልያስ ከገልገላ ተነስተው ሄደው ወደ ዮርዳኖስ ደረሱ። ኤልያስም መጠምጠሚያውን አውርዶ ጠቅልሎ የዮርዳኖስን ውሃ መታበት። ውሃውም ተከፍሎ ወዲያና ወዲህ ቆመ። ሁለቱም ሁሉ በደረቅ ተሻገሩ። ወጥተውም በምድረ በዳ ቆሙ። ኤልያስ ኤልሳዕን ከአንተ ተለይቼ ወደ ሰማይ ሳልወጣ አደርግልህ ዘንድ የምትሻውን ለምነኝ አለው። ኤልሳዕም ኤልያስን በአንተ ያደረ ሀብተ መንፈስ ቅዱስ እጥፍ ሆኖ ይደርብኝ አለው። ኤልያስም ኤልሳዕን ድንቅ ነገርን ለመንከኝ፣ ነገር ግን ከአንተ ተለይቼ ወደ ሰማይ ሳርግ ብታየኝ ይሁንልህ፣ ባታየኝ ግን አይሆንልህም አለው። በዚያንም ጊዜ የእሳት ሰረገላና የእሳት ፈረስ መጣ፣ ወደ መካከላቸውም ገብቶ አራራቃቸው። ኤልያስም እንዲህ እንደዚህ በንጹጽታና በጥቅል ንፋስ ወደ ሰማይ አረገ። ኤልሳዕም አይቶ የእስራኤል ኃይላቸውና ጽናታቸው አባ አባ ብሎ ጮኸ። ከዚህ በኋላ ዳግመኛም አላየውም። ልብሶቹንም ለሁለት አድርጎ ከፈላቸው። ኤልያስም ለኤልሳዕ መጠምጠሚያውን ጣለለት፣ በኤልሳዕም ራስ ላይ ወረደ። የኤልያስም ሀብተ መንፈስ ቅዱስ በኤልሳዕ ላይ እጥፍ ሆኖ አደረ። ኤልያስም የሠራውን ታምራት ኤልሳዕ እጥፍ አድርጎ ሠራ። ይህም ኤልያስ በኋላ ዘመን ከሄኖክ ጋር ይመጣ ዘንድ አለው። ሐሳዊ መሲህንም ይቃወሙታል፣ እርሱም ይገድላቸዋል። በድናቸውም በአደባባይ ተጥሎ 3 መዓልት 3 ሌሊት ይቆያል። ከዚህም በኋላ ይነሳሉ፣ የሙታን ትንሣኤም ይሆናል። ይህም ኤልያስ እውነተኛ ነቢይ አስቀድሞ የነበረ በኋላም የሚገለጽ ነው። በብሉይ ዘመንም ኑሮው በበረሃ ውስጥ ነበር። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ነቢይ ኤልያስ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለኤልያስ እንዘይነብር በደብር ሶበ ይቤሎ ላእከ ንጉሠ ሱር ነዓ ፍጡነ ነቢየ እግዚአብሔር ለእመ አነ ነቢየ አምላክ ክቡር እሳተ ሰማይ ወሪዳ ታውየከ በምድር። በዚህችም ዕለት የከበረ አባት የእስክንድርያ አገር ሊቀ ጳጳሳት አባ ወርኪያኖስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ስምንተኛ ነው። ይህም አባት የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ100 ዓመት ከኢየሩሳሌም ጥፋት በኋላ በ30 ዓመት ሊቀ ጵጵስና ተሾመ። ሕዝቡንም እያስተማረና በቀናች ሃይማኖት እያጸና 9 ዓመት ኖረ። ብዙዎች አረማውያንንና ከሃዲያንንም እግዚአብሔርንም ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በወንጌል ትምህርትም ልቦናቸውን ብሩህ አደረገ። መልካም ጉዞንም በመጓዝ እግዚአብሔርን አገልግሎ በሰላም በፍቅር አንድነት አረፈ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለወርኪያኖስ አምናይ በፍቅር ሙልቆ ጳጳሳት ሄራን ዘይብልዎሙ አይማድ አረማውያነ ይሚጥ እምፍኖተ ካህድ ወያብል ክርስቲያነ በጸጋ ፍድፉድ ሀብተ መንፈስ ቅዱስ አድማ ዘነሣ እምወልድ። በዚህችም ዕለት የከበረና ታላቅ የሆነ አባት የቂሳሪያ ኤጲስቆጶስ ባስልዮስ አረፈ። የዚህም ቅዱስ የአባቱ ስም ኤስድሮስ ይባላል። እርሱም ከአንጾኪያ ሀገር ሰዎች ንጹሕና ቅዱስ የሆነ ቄስ ነው። አምስትን ልጆችንም ወልዷል። እነርሱም ባስልዮስ፣ ጎርጎሪዮስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን ናቸው። ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። በዚህ በከበረ ባስልዮስ ላይም መንፈስ ቅዱስ መልቶበት በሁሉ ዘንድ የታወቀች ቅዳሴውንም ደረሰ። እግዚአብሔርም በእጆቹ ብዙዎች ድንቆች ታምራቶችን አደረገ። በገድሉ መጽሐፍም እንደተጻፈ ከእርሳቸውም ሰባቱ እሊህ ናቸው። አንደኛው የስብጥያ ኤጲስቆጶስ የወንድሙ የጴጥሮስ ዜና ነው። እርሱ አንዲት ሚስት እንደነበረችው ሕዝቡም ስለዚህ ነገር እንዳሙት ወሬውም ወደ ቅዱስ ባስልዮስ በደረሰ ጊዜ ከሚስቱ ጋር ያለውን ምስጢሩንና ገድሉንም እነርሱ ንጹሐን ደናግል እንደሆኑ ለሕዝቡ ገለጠላቸው። የእግዚአብሔር መልአክም በክንፎቹ ሲጋርዳቸው እንዳየ አስረዳቸው። በዚያንም ጊዜ በቅዱስ ጴጥሮስ ላይና በከበረች ሚስቱ ላይ የእግዚአብሔር መልአክ ክንፎቹን ሲጋርድ ሕዝቡ ሁሉ አዩ። እጅግም እያደነቁ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስንም አመሰገኑት። በደላቸውንም ይቅር ይላቸው ዘንድ ከእግሩ በታች ወድቀውም ቅዱስ ጴጥሮስን ለመኑት። ሁለተኛው ተአምርም ሃይማኖት ለዋጮች መናፍቃን በግፍ ስለወሰዷት ቤተ ክርስቲያን በሯን መክፈት እንዳልተቻላቸው ቅዱስ ባስልዮስ በጸሎቱ ዘግቷታልና ከዚህም በኋላ ሃይማኖታቸው ለቀና ምዕመናን ተከፍታላቸው ገቡ። ሶስተኛም የቅዱስ ኤፍሬም ዜና ነው። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ባየ ጊዜ ይህ የቂሳሪያ ሊቀ ጳጳሳት ባስልዮስ ነው የሚል ቃልን ሰማ። ቅዱስ ኤፍሬምም ወደ ቂሳሪያ በደረሰ ጊዜ የቅዱስ ባስልዮስን ደግነቱንና ትሩፋቱን አየ። ከእርሱም ዲቁና ደግሞም ቅስና ተሾመ። በቅዱስ ኤፍሬም ላይም ቅዱስ ባስልዮስ ጸልዮ በዮናኒ ቋንቋ እንዲናገር አደረገው። አራተኛው ተአምርም ስለ ስራው ሁሉ የሚቆጥር ጠንቋይ ከቶ ባቆጣጠሩ የማይሳሳት ቅዱስ ባስልዮስም በታመመ ጊዜ የሚሞትበትን ጊዜ አውቆ ይህን ጠንቋይ ጠርቶ መቼ ሞታለሁ አለው። ጠንቋዩም ማታ ነፍስ ከስጋ ትለያለች አለው።
የከበረ ባስልዮስም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህን አለው። ጠንቋዩም አዎን አለ። የከበረ ባስልዮስም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ለመነውና በዕድሜው ላይ 3 ቀኖችን ጨመረለት። ያም ጠንቋይ አመነ። ከቤተሰቦቹም ሁሉ ጋር ተጠምቆ ክርስቲያን ሆነ። አምስተኛው ተአምርም ክርስትናውን ክዶ ክህደቱንም ጽፎ ለሰይጣን ስለሰጠ ባሪያ ዜና ነው። ቅዱስ ባስልዮስም በዋሻ ውስጥ ይህን ባሪያ በዘጋበት የክህደቱንም ደብዳቤ ሰይጣን እስከመለሰለት ድረስ ስለ እርሱ ወደ እግዚአብሔር ለመነ። ያንንም ባሪያ አዳነው። ስድስተኛም ተአምር ድንግል ስለሆነ ቄስ ዜና እርሱም ሚስቱም ከነርሳቸውም በቁስል ደዌ የታመመ አለ። የከበረ ባስልዮስም እንዳወቀባቸው በዚያችም ሌሊት ከታመመው ዘንድ እንደተኛ ስለ እርሱም እግዚአብሔርንም እንደለመነውና ከደዌው እንዳዳነው ተነገረ። ሰባተኛም ተአምር ስለ አንዲት የከበረች ሴት ዜና ነው። እርሷም ኃጢአቷን ሁሉ ጽፋ በክርታስ አሽጋ ኃጢአቷ ሁሉ እስከሚደመሰስ እንዲጸልይላት ቅዱስ ባስልዮስን ለመነችው። ከአንዲት በደል በቀርም ኃጢአቶቿ ሁሉ እስከተደመሰሱ ድረስ ጸለየላት። ወደ ቅዱስ ኤፍሬምም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመልሰሽ የካህናት ሁሉ አለቃ ስለሆነ የሚደመስስልሽ እርሱ ነውና ብሎ ነገራት። በተመለሰችም ጊዜ ሙቶ በአልጋ ተሸክመው ወደሚቀብሩበት ሲወስዱት አገኘችው። መሪር ልቅሶንም አልቅሳ ያንን ክርታስ ካስከሬኑ ላይ ጣለችው። በደሏም ተደመሰሰላት። ሕዝቡም ሁሉ ይህን ድንቅ ሥራ አይተው እጅግ አደነቁ። ለሚፈሩት ይህን ታላቅ ጸጋ የሚሰጥ እግዚአብሔርንም አመሰገኑት። ይህ የከበረ ባስልዮስም በዚህ መጽሐፍ ውስጥ ከጻፍነው ሌላ ብዙዎች ድንቆች ታምራቶችን አድርጓል። ብዙዎችንም ተግሳጾችንና ድርሳናትን ለመነኮሳትም ትምህርቶችን ደርሷል። ከብሉይና ከአዲስም አምላካውያን የሆኑ ብዙ መጽሐፍቶችን ተርጉሟል። ስርዓቶችንም ሰራ። እነርሱም በሁለት ቦታ ይገኛሉ። ከዚህም በኋላ በሰላም አርፎ በክብር በብዙ ምስጋና ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ብእሴ ሀዳፈ ዘየአምር ምሳሌ መስዋሬ ነገር ዘተርፈ ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድህረ ሞቱ አሃደ ዘተርፈ። በዝችም ቀን በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። እርሱም የቅዱሳንን ልቦና ከማየቱ የተነሳ አደነቀ። ፊቱም ተለውጦ እንደ እሳት ፍም ሆነ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለሙሴ ዘነበረ ገዳመ 60 አክራመ በዛቲ ዕለት እንዘ ይነውም ንዋመ እስከ እምርእዮቱ አልባበ ቅዱሳን ተደመ ወተውላጠ ገጹ እንተኮነ ፍህመ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 በዝች ቀን የከበረ አባት የሮሜ አገር ሊቀ ጳጳሳት ቅዱስ ሶል ጴጥሮስ አረፈ። በዝችም ቀን የሰሎሞን፣ የጎርጎሪዮስ፣ የማርቆስ፣ የአትንዮስ፣ የአትያኖስ፣ የሉያ፣ የመልየን፣ የሱሲዮስ፣ የማርቲያ መታሰቢያቸው ነው። በዚህችም ዕለት የቅዱስ ኤፍሬም መታሰቢያው ነው። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።